በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አበው አይንተ እግዚአብሔር ካህናት፣ በዚህ ጉባኤ የታደማችሁ ሁላችሁም አባቶች፣ ወንድሞች፣ እናቶች፣ እህቶች እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። የአምላካችን የልዑለ ባሕሪ የእግዚአብሔር ስም በፈጠረው ፍጥረት አንደበት ሁሉ ለዘላለም የተመሰገነ ይሁን። ዛሬ የምንማማርበት የትምህርታችን ርዕሰ ጉዳይ ሚስቶች በመጽሐፍ ቅዱስ የሚል ይሆናል። ወይም ደግሞ ርዕሰ ጉዳዩ ሚስቶች በመጽሐፍ ቅዱስ ስንል ብዙ አይነት ሰዎች አሉ። ግን እኛ አጥብበን የምንመለከተው አንዱን ዘርፍ ነው። የአበው ከአርስተ አበው ከአብርሃም ጀምሮ እስከ ኋለኞቹ ዘመን ያሉት የደጋጎቹ አባቶቻችን ሚስቶችን በተመለከተ በአሁኑ ጊዜ የሌላ ሃይማኖት ጥያቄዎችም ሰዎችም ስለሚያነሱ ጥያቄ ሆኖ ይነሳል። እዚህ ጉባኤ ታዳሚዎችም ዛሬ ኑሮ አይኑሩ አላውቅም እንጂ አንዳንዶቹ በጥያቄ መልክ አቅርበውልኝ ስለነበረ በጉባኤ ለሁላችን ብንማረው ይሻላል የሚል ቀጠሮ ይዘን ነበረ። አብርሃም ከሕግ ሚስቱ ውጭ ከሳራ ውጭ ለምን ወለደ? ያዕቆብ ሁለት ሚስቶች ለምን ኖሩት? በተለይ ደግሞ ዳዊት፣ ሶሎሞን ብዙ ብዙ ሴቶች ላይ ለምን ወለዱ? እንደዚህ ሆኖ ሳለ እነዚህ ሰዎች ነቢያት፣ ቅዱሳን ለምን ይባላሉ? እና መጽሐፍ ቅዱስ ራሱ ብዙ ሚስት ማግባትን ይደግፋል። እንዲሁ ለምን ጥያቄ ይሆንብናል? እኛ ብዙ ማግባት ፈልገን እንኳን ባይሆን አሁን ብዙ የሚፈልጉ ሰዎች መጽሐፍ ቅዱስን መከራከሪያ ሊያደርጉት ይፈልጋሉ ማለት ነው አይደለም? እንደዚህ አይነት ጥያቄዎች አሉ እና በእርግጥም በመጽሐፍ ቅዱስ ታሪካቸው የተጻፈላቸው ቅዱሳን አባቶችን ከሚስቶቻቸው ጋር ስናያቸው አንድ ነገር ጥያቄ የሚፈጥር ነገር እንዳለ እንረዳለን። ደግሞም መልእክትም ምስጢርም ትርጉምም ደግሞ አለው። ከዚህ በፊት እንግዳ ሰው ካለ እንግዲህ ስልክ እስካሁኑ ደቂቃ ድረስ ተፈቀደ ሊሆን ይችላል። ከዚህ በኋላ ስልክ ማነጋገር የተከለከለ ነው፣ በማንኛውም ጊዜ ማለት ነው። የትኛውም ቤተክርስቲያን ግቢ ውስጥ እያለን እና እነዚህ የቅዱሳን አባቶቻችን ሚስቶች የተመለከተውን ታሪክ ከማየታችን በፊት ባለፈው ጊዜ በተሐድሶ መሰረታዊ ስህተቶች የሚለውን ትምህርት ስንማማር አንዱ የተሐድሶ መሰረታዊ ስህተቶች ብለን ያነሳነው ምንድን ነበረ? የቅዱሳት መጻሕፍትን ትርጓሜ የሊቃውንቱን አለመቀበል፣ የዛ ግንዛቤያቸው የተዛባ መሆኑ ለስህተት ጥሏቸዋል፣ ዳርጓቸዋል ብለናል። ለመጽሐፍ ቅዱስ በሰውኛ ቋንቋ ለሰው የተጻፈ መለኮታዊ መልእክት ነው። መለኮታዊ መልእክት ነው። ያ መለኮታዊ መልእክት ግን አንድና ነጠላ አይደለም። በአንድ አረፍተ ነገር ውስጥ እጅግ ብዙ ምስጢራትን ብዙ መልእክታትን ልንረዳ እንችላለን። የመለኮት ጥልቅ ልኬት እንደሌለው ሁሉ መለኮታዊ መልእክትም የአምላክ መልእክትም እንዲህ ልኩ የማይደረስበት ጥልቅ ነው። በነ አብርሃም በነ ይስሐቅ ታሪክ በመጽሐፍ እንዳየነው ጌታም ራሱ እኔ የሕይወት ውሃ ነኝ ብሏል። አይደለም እንዴ? የሕይወት ውሃው የሚወጣበት ጉድጓድ ደግሞ የቅዱሳት መጽሐፍት ምሳሌዎች ናቸው።
ከዚያ ጉድጓድ ሁልጊዜም አዳዲስ ውሃ ነው የሚወጣው እንጂ የተጠጣውን ውሃ መልሰን አናወጣውም አይደለም። ያልተጠጣ ውሃ ሁልጊዜ እንደሚወጣው ከቅዱሳት መጻሕፍት ምንባብም አዲስ ትርጉም ሁልጊዜ ይቀዳል። አዲስ ትርጉም ማለት ምን ማለት ነው? አያልቅም። መለኮታዊ ተመልከቱ፣ በፈለግነው መንገድ መተርጎም እንችላለን ማለት አለ። ግን መለኮታዊ ስለሆነ ቀድተን አንጨርሰው። የሚቀዱት ራሱ የተፈቀደላቸው ናቸው። ልክ ነቢያቱ ተፈቅዶላቸው እንደተናገሩት፣ ሐዋርያቱ ተፈቅዶላቸው እንደሰበኩት፣ እንደጻፉት እንዲሁ የተፈቀደላቸው ቅዱሳን ሊቃውንት የእነዚህንም ምስጢራት ቀድተዋል። ባለፈው እንደተማማርነው በደብረ ሎዛ ያዕቆብ ድንጋይ ተንተርሶ ያያት መሰላል፣ በዚያም ሲወጡ ሲወርዱ ያያቸው መላእክት ምሳሌነት አላቸው። መሰላል ሁለት ቋሚዎች እንዳሉት ሁሉ ይሄ ምሳሌነቱ የሁለቱ መሰላል የመሰላሉ ሁለት ቋሚዎች የብሉይ ኪዳንና የሐዲስ ኪዳን ምሳሌዎች ናቸው። በመሰላሉ ላይ የተረበረቡት መውጫና ማውረጃዎቹ ደግሞ መንፈሳውያት ምግባራት ናቸው። ጾም፣ ጸሎት፣ ሰጊድ፣ ቀዊም፣ ትህትና፣ ተፋቅሮ የመሰሉ ቅንነት የመሰሉ በእነዚህ ላይ በመሰላሉ ላይ መላእክት ሲወጡ ሲወርዱ እንዳየ ሊቁ ቅዱስ አምብሮዝ እንዳለው እነዚህ ምሳሌነታቸው መሰላሏ የእመቤታችን ምሳሌ ናት። አንዱ ምሳሌው ግን ይሄ እነዛ መላእክት የተባሉ ቅዱሳን ሊቃውንት ናቸው። ብሉይ ሐዲስን እንደ ቋሚ አድርገው እነዚህም መንፈሳዊ ምግባራት እንደ ርብራብ አድርገው ወደ ሰማየ ሰማያት በጾም በጸሎት በሰጊድ በቀዊም ይመሰጣሉ፣ ይወሰዳሉ። እንዲሁም ደግሞ ትርጓሜውን ይዘው ይወርዳሉ፣ መገለጡን ይዘው ይወርዳሉ፣ ምስጢሩን ይዘው ይወርዳሉ። መላእክት የተባሉት መላእክት ብቻ አይደሉም፣ ቅዱሳን ሁሉ ናቸው። ቅዱሳን መነኮሳት፣ ቅዱሳን ሊቃውንት፣ ቅዱሳን ሐዋርያት መላእክት ናቸው። ሐዋርያው ቅዱስ ጳውሎስ በብሉይ እያለ ወደ ላይ አልወጣም። ብሉይ ሐዲስን ከያዘ በክርስቶስ ካመነ በኋላ ግን ጾመኛ ጸሎተኛ ከሆነ በኋላ ግን እስከ ስንተኛው ሰማይ ወጣው ነው ያለው? እስከ ሶስተኛው ሰማይ ድረስ ወጣ። ምን እየወረድኩ አለ? ሰው ሊሰማው የማይቻለውንም ነገር ሰምቼ አይቼ ተገልጦልኝ ወረድኩ አለ። ይሄ ሰው ነው እንግዲህ ሐዋርያው ቅዱስ ጳውሎስ የተገለጠለትን ምስጢር ለብሉይ ኪዳን እንዲያ እየተቆረቆረ ሐዋርያትን ሲያሳድድ፣ ወንጌልን ሲያሳድድ፣ ክርስቲያኖችን ሲያሳድድ የነበረው ሐዋርያ ቅዱስ ጳውሎስ የተገለጸለትን ምስጢር ሲናገር የብሉይ ኪዳኑን ለምሳሌ በገላትያ ምዕራፍ 4 ቁጥር 21 ጀምሮ ስለ ሚስቶች ነው የምንነጋገረው አይደለም? ከዚህ እንጀምራለን። እንዲህ ይላል፣ እናንተ ከሕግ በታች ልትኖሩ የምትወዱ ሕጉን አትሰሙምን? እስኪ ንገሩኝ። አንዱ ከባሪያይቱ አንዱም ከጨዋይቱ የሆኑ ሁለት ልጆች ለአብርሃም እንደነበሩት ተጽፏልና። ነገር ግን የባሪያይቱ ልጅ እንደ ሥጋ ተወልዷል፣ የጨዋይቱ ግን በተስፋው ቃል ተወልዷል። ይህም ነገር ምሳሌ ነው። እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸውና። ከደብረ ሲና የሆነችው አንዲቱ ለባርነት ልጆችን ትወልዳለች፣ እርሷም አጋር ናት። ይህችም አጋር በአረብ ምድር ያለችው ደብረ ሲና ናት። አሁንም ያለችውን ኢየሩሳሌምን ትመስላለች፣ ከልጆቿ ጋር በባርነት ናትና። ላይኛይቱም ኢየሩሳሌም ግን በነጻነት የምትኖር ናት፣ እርሷም እናታችን ናት። አንቺ የማትወልጅ መካን ደስ ይበልሽ፣ አንቺ አምጠሽ የማታውቂ እልል በይና ጩኺ፣ ባል ካላቱ ይልቅ የብቸኛይቱ ልጆች በዝተዋልና ተብሎ ተጽፏል። እኛም ወንድሞች ሆይ እንደ ይስሐቅ የተስፋ ቃል ልጆች ነን። ነገር ግን እንደ ሥጋ የተወለደው እንደ መንፈስ የተወለደውም በዚያን ጊዜ እንዳሳደደው ዛሬም እንዲሁ ነው። ነገር ግን መጽሐፍ ምን ይላል? የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስምና ባሪያይቱን ከልጇ ጋር አውጣት። ስለዚህ ወንድሞች ሆይ የጨዋይቱ ልጆች ነን እንጂ የባሪያይቱ አይደለንም ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንደሰማችሁት ቅዱስ ጳውሎስ አሁን በጥያቄ የተነሳውን የአብርሃምን የሚስቱንና ከእሷ ጋር የነበረችውን የአገልጋይቱን አብርሃም እስማኤል የተባለ ልጅ የወለደችለትን የአጋርን ታሪክ ነው የሚነግረን። ታስታውሱ እንደሆነ ከሆነ ጊዜ በኋላ ሳራ አጋር ትውጣ አለች፣ አይደለም እንዴ? በዚህ ጊዜ አብርሃም የሚያደርገውን አጥቶ ተጨነቀ። ሲጨነቅ እግዚአብሔር ለአብርሃም ተገለጠለትና ሚስትህ ሳራ የምትልህን አድርግ፣ አጋር ልጇን ይዛ ትውጣ አለ። አሁን እግዚአብሔር ጨካኝ ሆኖ ነው ይሄን ያለው? ጨካኝ ሆኖ ነው ወይ? እግዚአብሔር አይመግባትም? አልመገባቸውም? አጋርንና እስማኤልን መግቧቸዋል፣ ጠብቋቸዋል። ግን ይሄን ምሳሌ ቅዱስ ጳውሎስ ተረጎመው። መጽሐፍ ምን ይላል አለና የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስምና ባሪያይቱ ከልጇ ጋር አውጣት። ምሳሌ ነው ይሄ። የአጋርና የሳራ ጉዳይ ምሳሌ ነው። እነዚህ ሁለቱ ሴቶች እንደ ሁለቱ ኪዳኖች ናቸው። አጋር የኦሪት የብሉይ ኪዳን ምሳሌ ናት። ሳራ ደግሞ የሐዲስ ኪዳን የልጅነት የነጻነት የሐዲስ ኪዳን ቤተክርስቲያን ምሳሌ ናት። ባሪያይቱን ከነ ልጇ አውጣት የተባለ በኦሪት ብቻ አምነው የሚኖሩ አይሁድ ተስፋ ገነት መንግሥተ ሰማያት አይወርሱም፣ ይወጣሉ፣ ወደ ሲኦል ይጣላሉ። ምንም የአብርሃም ልጆች ቢሆን አብርሃም የእግዚአብሔር ምሳሌ ነው። ግን በብሉይ ኪዳን ብቻ ስላሉ ልጆቹ በአዲስ ኪዳን ካላመኑ አይድኑም። ይሄ ምሳሌ ነው አለና ተረጎመልን። የጨዋይቱ ግን በተስፋው ቃል ተወልዷል አለ። ይህም ነገር ምሳሌ ነው። እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸውና ከደብረ ሲና የሆነችው አንዲቱ፣ ምክንያቱም አጋር ወደ ደብረ ሲና ነው የተሰደደችው። ከዛ በኋላ ደግሞ እስራኤል መጥተው 40 ዓመት የተቀመጡት በደብረ ሲና ነው። በዚያ የተወለዱ ሁሉ የባርነት ምሳሌዎች ናቸው። ታዲያ ያን ምሳሌ አመጣ እና ምን አለ ቅዱስ ጳውሎስ? አሁን ያለችውን ኢየሩሳሌምን ትመስላለች አለ። ራሱ ቅዱስ ጳውሎስ ባስተማረበት ዘመን የነበረችው ኢየሩሳሌም በአዲስ ኪዳን ያላመነች ክርስቶስን የሰቀለች ናት። አይደለም? እሷ ናት። እርሷን ከነ ልጇ አውጣ ማለት እርሷ ሕጓን በጓን ላሟን እየሰዋች የምትጸድቅ አይደለችም። ወጥታ ወደ ውጭ ወደ ሲኦል ወደ ገሃነም ትጣላለች እንጂ። ስለዚህ ከዚህ ታሪክ እንደምንረዳው በመጽሐፍ ቅዱስ ታሪካቸው እንደዚህ የተጻፈላቸው ሴቶች ሁሉ ምሳሌዎች ናቸው፣ ምሳሌዎች ናቸው። በተለይ ደግሞ ታላላቆቹ ሴቶች። በነገራችን ላይ አሁን ለጥያቄ እነዚህን አነሳን እንጂ የሙሴ ሚስትም እናስታውሳታለን። የሙሴ ሚስት የየት ሀገር ዜጋ ናት? የየት ሀገር ናት? የኢትዮጵያዊት ናት። አይደለም እንዴ? ይህ ሁሉ ምሳሌነት አለ። ሴቶቹ ታሪካቸው የብሉይ ኪዳን በዚህ ጥያቄ የሚነሳባቸው ሴቶች ምሳሌነት አላቸው። አሁን ሳራን እንደሰማችኋት የአዲስ ኪዳን ምሳሌ ናት። ከዚህ በፊት እንደተነጋገርነው አንዳንድ የተሐድሶ አቀንቃኞች እንደሚሉት ሳራ በ100 ዓመቱ ሲሆነው አብርሃም እሷም አርጅታ ይስሐቅን ስለወለደች አሮጌቱ ሳራ ተብላ ለቤተ ክርስቲያን ምሳሌ ልትሆን አትችልም። ሳራ ሁልጊዜ የሐዲስ ኪዳን የሀብት ሰማያዊት የጸጋ መንፈሳዊት ምሳሌ ናት። ምሳሌ ናት። በአሮጌ ነገር አትጠራም፣ አትመሰልም። እና ታሪኳን በደንብ አድርገው የተረጎሙልን ሊቃውንት የሳራን ታሪክ ስናየው እያንዳንዱ ምሳሌነቷን ያስረዳል። እያንዳንዱ ነገር አንደኛ እግዚአብሔር ቅድም እንዳልኳችሁ አጋርን አውጣት ስትለውና ሳራ አልሰማ አብርሃም አልሰማ ሲል እግዚአብሔር ምንድን ነው ያለው? ሳራ የምትልህን ስማ ማለት አንድ ሰው ጥበብ መንፈሳዊት የምትለው መስማት አለበት። መጽሐፈ ምሳሌ ላይ ጠቢቡ ሶሎሞን ጥበብን አንቺ እህቴ ነሽ በላት ይላል። ታስታውሱ እንደሆነ አብርሃም እና ሳራ በረሃብ ምክንያት ወደ ግብፅ ተሰደው ሳለ የግብፅ ወታደሮች ሳራን ከአብርሃም ሲወስዷት አብርሃም ምኔ ናት ነው ያለው? መልሱልኝ። እህቴ ናት። አንደኛ በታሪኩ እርሱ ዝምድና አለው ከእርሷ፣ እህቴ ናት ቢል አልዋሸም።
ሰሙ ላዩ ስታዩት ፈርቶ ነው እንዳይገሉት፣ ባሏ ከሆነ ንግደለው ብለው እሷን ለመቀማት ሲሉ ይገሉኛል ብሎ ነው። ግን ታላላቅ ሊቃውንት እንደተረጎሙት ጥበብን አንቺ እህቴ ናሽ በላት የተባለው አንዱ የተፈጸመው በሳራ ነው። አብርሃም ሳራን እህቴ ናት ያለው በእርሱ ሕሊና ብቻ አይደለም። እግዚአብሔር ባወቀ ሳራ የጥበብ ምሳሌ ስለሆነች ስለዚህ ነው እህቴ ናት ያላት። እና እግዚአብሔር እርሷን ስማት ያለው ጥበብን ስማት፣ ጥበብ መንፈሳዊትን፣ ፈሪሃ እግዚአብሔርን፣ ሕገ ወንጌልን ስማት። እሷ አንድ ሰው አሁን በሕሊናው እንዲህ ያለ ጥያቄ ይመጣበታል። የነፍስና የስጋ ጥያቄ። እንግዲህ ሳራ የሐዲስ ኪዳን፣ አጋር ደግሞ የምን ምሳሌ ናት ብለናል? የብሉይ። በሌላ ቋንቋ እዚሁ ላይ እንደተናገረው ሳራ የነጻነት አጋር ደግሞ የባርነት ብሏታል። አይደለም እንዴ? ባርነት ምንድን ነው? ኃጢአት ማለት ነው። እና በእኛ ሕሊና ውስጥ ሁለቱ ተጠምደው ይኖራሉ። አንዷ ሚስት አንዷ ውሽማ ሆነው ማለት እኮ ነው። አይደለም እንዴ? እንደዚህ በእያንዳንዱ ሰውነት ውስጥ አሁን ኃጢአትም አለ ጽድቅም አለ። ምጽዋትን ይይዝና ስርቆትንም ወሽሞ ቁጭ ያለ ሰው አለ። ጎንተል እናደርጋለን አይደለም? ልክ እንደዚህ ማለት ነው። ርኅራኄንም እንይዛለን፣ ጭካኔም አለች በውስጣችን ደግሞ የሆኑ ሰዎች ላይ አደገኛ ጨካኞች ይሆናል። እና ሕሊናችን ይታወክና አንዳንድ ጊዜ ሊሰርቅ ያለ ሰው ለምሳሌ ያመነታል። ልስረቅ አልስረቅ፣ አትስረቅ ትለዋለች። በሳራ የተመሰለችው መንፈሳዊት ሕግ አይደለም እንዴ? እግዚአብሔር ይወቅስሃል ትለዋለች። ኃጢአት ነው ትለዋለች። ብትጋለጥስ፣ ብትቀጣስ፣ አተርፍ ባይ አጉዳይ ብትሆንስ ትለዋለች። ስጋ ደግሞ እባክህ ደስ ይበልህ በዚህ በኋላ ንስሐ ትገባለህ ትላለች። እግዚአብሔር አብርሃምን ማንን ስማ ነው ያለው? መልሱልኝ፣ ማንን ስማ ነው? መንፈሳዊ ጥበብን ስማ፣ አትስረቅ የምትለውን ስማ፣ አትንካ የምትለውን ስማ፣ እግዚአብሔር ያስጠይቃል የምትልህን ስማ። የሕግ ሚስትህ ትሆንህ ዘንድ የተሰጠች ማለት ከአንተ ጋር ተዋህዳ ትኖር ዘንድ የተሰጠችህ ጥበብ መንፈሳዊት ፈሪሃ እግዚአብሔር ናትና እርሷ ጋር ብትኖር ይሻልሃል። ያችኛይቱ ከነ ልጇ ወጥታ ትውደቅ፣ መስረቅ ከነ ልጇ ሞት ሲኦል ታወርድሃለችና፣ ጭካኔ ከነ ልጇ ቅጣት ሲኦል ገሃነም ታወርዳለችና ወጥታ ትጣላለችና፣ ማረፊያዋም ደብረ ሲና የሲኦል የገሃነም ምሳሌ ነውና እችኛዋ የምትልህን ስማ። ቅዱስ ጳውሎስ ያለ ሳራን የፈርዖኑ ንጉሥ የግብፁ ንጉሥ ፈርዖንም በሁለተኛው ስደታቸው የጌራራው ንጉሥ አቤሜሌክም አልተኟትም። አይደለም እንዴ? ከአብርሃም ቀምተው ወስደዋታል? አልወሰዷትም? ወስደዋታል። ግን ሁለት ጊዜ እግዚአብሔር ሳራ በእነዚህ ሁለት ነገስታት እንድትደፈር አልፈቀደም። ጥበብ መንፈሳዊትን አንድ ሰው ባለጸጋ በመሆን ባለስልጣን በመሆን ፈላስፋ በመሆን ሊያገባት አይችልም። አታድርበትም ማለት ነው። አትሰጠው። ምክንያቱም የጥበብ መንፈሳዊት የሀብት ሰማያዊት ሰጪዋ ማን ነው? እግዚአብሔር አይደለም እንዴ? ሳራን ከፈርዖን የከለከላት የጠበቃት ማን ነው? እግዚአብሔር። እግዚአብሔር ሳራን ለፈርዖን አሳልፎ እንዳልሰጣት ሁሉ እግዚአብሔርን ለማያመልኩ ስሙን ለማይጠሩ በገንዘባቸው ድልብ መጠን የማሰብ ሞተራቸው ለቆመባቸው በስልጣናቸው መጠን የማመዛዘን ሕሊናቸው ተዘግቶ በትዕቢት በፍቅረ ነዋይ በሁሉን አድራጊነት በኃጢአት ድልብ የካበቱት ሀብታሞች ስለሆኑ ብቻ፣ ነገስታት ስለሆኑ ብቻ፣ ባለስልጣናት ስለሆኑ ብቻ የእግዚአብሔርን ጸጋም ገንዘብ እናደርጋታለን ቢሉ አይችሉ አይችሉ። ሳራ ለእነርሱ አልተፈቀደችም፣ አልተፈቀደችላቸው። የአቤሜሌክን ስናየው የሳራን መንፈሳዊ ጥበብነት በጣም ያስተምረናል። አቤሜሌክ ከፈርዖን የሚለየው አንድ መሰረታዊ ነገር አለ።
አቤሜሌክ እግዚአብሔርን ያውቃል፣ የእግዚአብሔርን ስም ይጠራል፣ ግን ደግሞ ስስታም ነበረ። ስለዚህ ሳራን ሲያያት ጎመጀ፣ ለሰውነቱ ትሆነው ዘንድ ጎመጀ። ሚስት እያለችው ማለት ነው። ሁሉን ማድረግ እችላለሁ ብሎ እርሷን ሲመኛት እግዚአብሔር ተገለጸና ለምን እርሷን ትወስዳለህ ሲል ገሰጸው። እሱም ስለማላቅ ነው አለና ተጸጸተ። ባሏ ነቢይ ነው ይጸልይልህ ተባለ። ይቅርታ ጠየቀ። ምክንያቱም በፈርዖን ጊዜ ግብፃውያን በሙሉ እግዚአብሔር በመቅሰፍት ነው የመታቸው። ሳራን ያህል ገንዘብ ማግኘት አይችሉም ግብፃውያን። ግብፃውያን የአሁኖቹ ማለት አይደለም፣ በዚያ ጊዜ ምሳሌ ነው። ምን ከእግዚአብሔር ጋር ግንኙነት ስለሌላቸው። ስለዚህ አቤሜሌክን ለምን ከለከለው የሚለውን አንድ ሊቅ ሲጠይቅ እንዲህ ይላል። ያገባ ዘንድ እንኳን ቢፈቀድለት መምለኬ እግዚአብሔር ከሆነ በሕግ ማግባት ከተፈቀደለት ሚስቱ ሙታ ነው። ስለዚህ ሚስቱ አልሞተችለትም። ሚስቱ ስላልሞተች እሷን ማግባት እንደተከለከለ ሁሉ ይላል። እኛም እያንዳንዳችን አግብተን ያልፈታናት ወይም ያልሞተችልን ሚስት አለች። ጥንቆላን አግብቶ ያልሞተችለት አለ። ይህ ሰው መንፈሳዊ ጥበብ ያገባ ዘንድ እግዚአብሔር አይሰጠውም። እንደዚህ ያሉ ኃጣው የዚህ ዓለም የጥንቆላ፣ የአስማት፣ የዚህ የብልጣብልጥነት፣ የስርቆት፣ የማጭበርበር እነዚህን ነገር ገንዘብ ያደረገ ክህነት ቢቀበል የፈለገው አይነት ሰው ቢሆን የእግዚአብሔር ጸጋ አያድርበት። ሳራ ጥበብ መንፈሳዊት ለእርሱ ተላልፋ አትሰጥም። እግዚአብሔር ፍታ ይላል ያች ጥንቆላን ፍታት፣ ማጭበርበርን ፍታት፣ ዝሙትን ፍታት፣ አድሎን ፍታት። ይህን ከነፍስ የተጣበቀችው እንዲህ ያለች የዚህ ዓለም ገንዘብ የሆነች ፍታ። ጥበብ መንፈሳዊትን እግዚአብሔር ሚስት አድርጎ ይሰጣል። ትለይ ከአንተ እሷ ትለይ፣ ያን ጊዜ እግዚአብሔር ይሰጥሃል ይላል። ስለዚህ ሳራ የዚህ ምሳሌ ናት። ግን አብርሃም ሳራ ሚስቱ ሆና አጋርን ማግባቱ ብቻ አይደለም የሚያስደንቀው። አሁን ሚስቶች ያላቸው መንፈሳዊ መልእክት እንድትረዱ ወደ አንድ ታሪክ ልውሰዳቸው። አብርሃም ከሳራ ይስሐቅን የወለደው የ100 ዓመት ሽማግሌ ሆኖ ሳለ ነው ይላል አይደለም? ታስታውሳላችሁ አይደለም? ከመውለዱ በፊት ግን ሥላሴ በኦሪት ዘፍጥረት ምዕራፍ 18 ላይ እንደተጻፈው መጥተው ከርሞ ሚስትህ ሳራ ወንድ ልጅ ትታቀፋለች ሲሉት ሳራ ስቃ ነበረ። ለምንድን ነው ሳራ የሳቀችው? ሰውነቴ ሙቀት ልምላሜ ተለይቶታል፣ እኔም ደም ቆርጫለሁ፣ ባሌ አብርሃምም ዘር መትረዋል። ስለዚህ ከዚህ በኋላ ልንወልድ አንችልም ብላ አይደለም እንዴ? ይሄ ነበረ። ግን በጣም በሚያስደንቅ ምሳሌነት እንዳለው የሚያስረዳ በእግዚአብሔር ተአምር ከወለዱ በኋላ ይህን ልጅ ብቻ አሳደጉ፣ ደግሞ አልወለዱ። በኋላ ከዚህ በኋላ አርጅተው፣ ይሄ በእግዚአብሔር ተአምር የሆነ ነው ብለናል አይደለም እንዴ? አርጅተው በተለይ ሳራ ሞተች። ሳራ ከሞተች በኋላ በኦሪት ዘፍጥረት ምዕራፍ 24 ላይ እንደተጻፈው የሚያስደንቅ ታሪክ አለ። አብርሃምም ሸመገለ፣ በዘመኑም አረጀ። እግዚአብሔርም አብርሃምን በስራ ሁሉ ባረከው። አብርሃምም ቅርታ ቁጥር 23 ላይ፣ ይሄ ቁጥር ምዕራፍ 24 ነው ያነበብኩላችሁ። ምዕራፍ 23 ላይ የሳራም ዕድሜ 127 ዓመት ሆነ፣ በቂርያት አርባም ሞተች። እርሷም በከነዓን ምድር ያለች ኬብሮን ናት። አብርሃም ለሳራ ሊያዝንላትና ሊያለቅስላት ተነሳ። አብርሃምም ከሬሳው አጠገብ ተነሳ፣ ለኬጤ ልጆችም እንዲህ ሲል ተናገረ። እኔ በእናንተ ዘንድ ስደተኛና መጻተኛ ነኝ። በእናንተ ዘንድ የመቃብር ርስት ስጡኝ፣ ሬሳዬም ከፊቴ ልቅበር እያለ ታሪኩን እሷን እንዴት እንደቀበራት እዚህ ምዕራፍ 23 ላይ ይነግረናል። ከዛ ምዕራፍ 24 ላይ የአብርሃምን ማርጀትና ልጁን ይስሐቅን እንደ አጭቶ ርብቃን እንደዳረለት ከነገረን በኋላ ምዕራፍ 25 ላይ እንዲህ የሚል ታሪክ አለ። አብርሃምም ደግሞ ስሟ ኬጡራ የተባለች ሚስት አገባ። ተመልከቱ።
እንዴ ሳራ ራሷ የስንት ዓመት ሰው ሆና ነው የሞተችው? የ127። በጣም የሚያስደንቅ ነው። ታሪኩን እዛ ከአብርሃምና ሳራ ታሪክ ስናነበው ወደኋላ ተመልሰን አብርሃም የ100 ዓመት ሽማግሌ ሆኖ ነው እሷን ይስሐቅን የወለዱት። ሳራ በዚያ ጊዜ የ80 አካባቢ ነች። አሁን አብርሃም 140 ገብቷል ማለት ነው፣ ወይም 130 አካባቢ፣ 130 ምናምን አይደለም እንዴ? በዚህ ዓመቱ ማንን አገባ? ኬጡራ የምትባል ሴት አገባ ይላል። የ100 ዓመት ሆኖ ሳለ ዘር መትሮ ሙቀት ልምላሜ ተለይቶት ይስሐቅን ከሳራ መውለድ አይችልም ነበር አይደለም? አይችልም ነበር። አሁን ግን ኬጡራን አገባ ይልና እርሷም ይላል ዘምራንን፣ ዮቅሳንን፣ ሜዳንን፣ ምድያምን፣ የስቦቅን፣ ሴውሆንን ወለደችለት። አይገርም? አርጅቶ በ100 ዓመቱ መውለድ አይችልም የነበረ ሰው ከ130 ዓመቱ በኋላ እንደገና አምስት ወንድ ልጅ እንዴት አከታትሎ ይወልዳል? ስለዚህ ይሄ ነገር የእግዚአብሔር ስራ ነው አይደለም? የእግዚአብሔር ስራ ነው። ይሄ አንድ መልእክት አለ፣ አንድ መልእክት አለ። አሁን ተመልከቱ፣ ሳራ የጥበብ መንፈሳዊት ምሳሌ ናት ብለናል አይደለም እንዴ? አሁን ኬጡራ ራሷ የሳራ ሁለተኛው ሚስቱ የጥበብ መንፈሳዊት ምሳሌ ናት። እና ለአብርሃም እንደ ያዕቆብ፣ አሁን ያዕቆብ ሁለት ሚስቶችን በተመሳሳይ ጊዜ ነው ያገባው፣ ራሔልና ልያ አይደለም እንዴ? በ7 ዓመት የሚለያዩበት ሌላ የላባ ምክንያት ነው። ከዚያ ውጭ ግን ሁለቱም ሴቶች ሚስቶች ሆነው የተሰጡት አንድ ጊዜ ነው። እነዚህ ሴቶች በሙሉ ለነዚህ ደጋግ ለአርስተ አበው ሚስቶች ሆነው ያገለገሉ በሙሉ የጥበብ መንፈሳዊያት ምሳሌዎች ናቸው። ስለዚህ አሁን ታሪኩን ባጭሩ ለመረዳት አብርሃም ሁለት አግብቷል። ሁለት ያገባው ግን አንደኛዋ ከሞተች በኋላ ነው ሁለተኛዋን ያገባው አይደለም። ያዕቆብ ግን ሁለቱንም በሕይወት እያሉ። ይሄ ምሳሌነቱ ምንድን ነው ስንል ጥበብ መንፈሳዊት አንድ ብቻ አይደለም። የእግዚአብሔር ጸጋ አንድ ብቻ ናት እንዴ? መንፈስ አንድ ነው። ጸጋ ግን ስንት ነው የተባለ? ልዩ ልዩ ነው አይደለም የተባለ? ጸጋ ሆኖ ሲሰጥ ብዙ ነው። አንዳንድ ሰዎች እንደ አብርሃም ያሉት ጸጋ አንድ ጸጋ ብቻ አንድ ጊዜ ይሰጣቸዋል። በዚያ ጸጋ ተጠቅመው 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 የሚገባቸውን ያህል አገልግሎት ከሰጡበት በኋላ ያ ጸጋ ይነሳቸውና ሌላ ጸጋ ይሰጣቸዋል። ኬጡራና ሳራ የተለያዩ ሴቶች ናቸው። ምሳሌነታቸው የተለያየ ጸጋ ምሳሌ ነው። ስለዚህ አብርሃም አንዷ ከሞተች በኋላ ሁለተኛ አግብቷል። ከኋለኛይቱ ብዙ ልጆችን ወልዷል። በእርግጥም ጸጋ ወደኋላ እየበዛ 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 ነው የተሰጠ፣ እየተሰጠ ሄደ፣ እየተጨመረ ነው ሄደ እንጂ እየቀነሰ አልሄደም። የእግዚአብሔር ጸጋ ምሳሌነቱም ይሄን የሚያስረዳ ነው። አብርሃም ግን አንድ ጊዜ ሁለት ሚስቶችን ማስተዳደር አይችልም። ከባሪያይቱም ጋር እኮ ማስተዳደር አቅቶታል አይደለም እንዴ? አንዳንድ ሰዎች ከአንድ ጸጋ በላይ እግዚአብሔር ጸጋ ቢሰጣቸው ማገልገል የማይችሉ ሰዎች አሉ፣ መጠቀም የማይችሉ ሰዎች። ለእንደዚህ አይነት ሰዎች ጸጋ ተለያይቶ ነው የሚሰጣቸው። አንድ ጸጋ አንድ ጊዜ ብቻ ይሰጣቸዋል። ሁለተኛው ጸጋ የሚሰጣቸው በዚያ መስራት የሚገባቸውን ሰርተው ከአገልግሎታቸው ከፈጸሙ በኋላ ሌላ ይሰጣቸዋል። አንዳንዶቹ ግን ሁለት ጸጋ አንድ የሚሰጣቸው በሁለቱ ያለምንም ችግር ማገልገል ይችላል፣ ማገልገል ይችላል። አሁን ይህም ብቻ ከነገርኳችሁ በኋላ የዳዊትና የሶሎሞን መልስ አግኝቷል አላገኘም? መልሱልኝ። አንዳንዶቹ ሁለት ጸጋ አንድ ጊዜ ይሰጣቸዋል። አንዳንዶቹ ብዙ አይሰጣቸው? ይሰጣል አይሰጥም? አሁን የነ ቅዱስ ጳውሎስ ጸጋ ምን አይነት ጸጋ ነው? በጨርቃቸው ቁራጭ አጋንንትን ያስወጣሉ አይደለም እንዴ? በጥላቸው ሙት ያስነሳሉ። በትምህርቱ በተለይ ቅዱስ ጳውሎስ እንግዲህ ቅዱስ ጳውሎስ መዶሻ የተሰኘው ለምንድን ነው? መዶሻ ሁሉንም ማዕድን መቀጥቀጥ ይችላል አይደለም እንዴ? ብር በሚቀጠቀጥበት ወርቅ መቀጥቀጥ አይቻልም? ወርቅ በቀጠቀጥበት ብረት መቀጥቀጥ አይቻልም? በዚያ ነሐስ መቀጥቀጥ አይቻልም? ይቻላል። ቅዱስ ጳውሎስ እንደዚያ ዕብራውያንንም ቀጥቅጦ ክርስቲያን ያደርጋል። ሮማውያንንም ቀጥቅጦ በወንጌል ክርስቲያን ያደርጋል። ግሪኮችን ቀጥቅጦ ክርስቲያን ያደርጋል። ጨርሶ ስለ እግዚአብሔር ሕልውና መኖር ፈጽሞ የማያውቁ በላዕተ ሰብንም ቀጥቅጦ ክርስቲያን ያደርጋል። ፈላስፋውንም ይቀጠቅጠዋል፣ ንጉሱንም ይቀጠቅጠዋል። ሁሉንም የሚያቀልጥ መዶሻ፣ ሁሉም ጸጋ የተሰጠው። እዚህ ቅዱስ ጳውሎስ በነ ዳዊት ነው የሚመሰለው። አንድ ጊዜ ብዙ ሀብታት የተሰጡት ብዙ መንፈሳውያት ሚስቶችን ገንዘብ ያደረገ ማለት ነው። እነዚያ ምሳሌነታቸው ይሄ ነው። እግዚአብሔር ዝም ብሎ አይደለም ዳዊትን ቅዱስ ያለው፣ ዝም ብሎ አይደለም ሶሎሞንን ቅዱስ ያለው። እኛ እኮ አይደለም ዳዊትን ቅዱስ ያልነው። ማን ነው ቅዱስ ያለው? ከቅዱስ በላይ እኮ ነው። እንደ ልቤ የሆነ ሰው አይደለም ያለው፣ አይደለም ወይ? የእግዚአብሔር ልብ ቅዱስ ነው አይደለም? አይጠየቅም። ምኑ ይጠየቃል? አይጠየቅም። ዳዊት ያን ያክል ቅድስና አለ። ገርነቱ፣ ቅንነቱ፣ ታዛዥነቱ፣ ታማኝነቱ። ዳዊት ስንት ሀብታት ነው የነበሩት? በዚያ ዘመን እንኳን 7 ሀብታት ነበሩት አይደለም? የዳዊት ሚስቶች የበዙበት ምክንያት ዳዊት በስጋው ሕይወቱ እነዚያን ሴቶች ማስተዳደር እንደቻለ፣ ከዚያም በላይ መስራት እንደቻለ፣ አንዳንድ ቅዱሳንም እጅግ ብዙ መንፈሳዊ ሀብታት ተሰጥተዋቸው ከሁሉም ልክ ዳዊት ከብዙ ሴቶች እንደወለደው እነርሱ በተሰጣቸው ጸጋ ሁሉ ብዙ መንፈሳዊ ልጆችን አፍርተዋል። ለቤተ ክርስቲያን ብዙ ልጆችን ወልደዋል። በማስተማር ወልደዋል። በተአምራት ወልደዋል። በመከራከር ወልደዋል። ለቤተ ክርስቲያን ልጆች አድርገዋል። ከእግዚአብሔርም እንዲወለዱ አምጥተዋቸው። እነዚህ ሴቶች ምሳሌነታቸው ይህ ነው። ቅዱስ ጳውሎስ ይህ ምሳሌ ነው ብሎ ተርጉሞልናል እና ሌሎቹም ሊቃውንት ተርጉመውልናል። አሁን ለዛሬው አንድ ነገር ብቻ የአንዲት ሴት ታሪክ ብቻ ልጨምር። የሙሴ ሚስት የኢትዮጵያዊቷ ታሪክ። በዚያ በሙሴ ዘመን እግዚአብሔር ለእስራኤል ከወገናቸው ውጪ እንዳያገቡ ከልክሏቸው ነበር። እንደዚያ ተከልክለው በነበረበት ዘመን ግን ሙሴ ኢትዮጵያዊቱን አገባ። ስላገባ ወንድሙ ካህኑ አሮንና እህቱ ነቢይቱ ማርያም በእርሱ ላይ ተበሳጩ። እግዚአብሔርም በእነርሱ ላይ ተቆጣ። በለምጽ መታቸው። በለምጽ ልክ እንደ ሻሽ ጨርቅ ነጭ እስኪሆኑ ድረስ በለምጽ መታቸው። አፉ እግዚአብሔር ራሱ ተገልጾ ተናገራቸው። ምን አላቸው? ለምን በባሪያዬ በሙሴ ላይ አፋችሁን ከፈታችሁ? ሌላ ነቢይ ቢኖር እኔ የማናግረው ወይ በራእይ ነው ወይ በሕልም ነው። ባሪያዬን ሙሴ ግን ቃል በቃል እንደ ባልንጀራ አነጋግረዋለሁ፣ ወደፊትም ደግሞ ገጼን ያያል። ሙሴ የእግዚአብሔርን ገጽ አይቷል አላየም? አይቷል። በደብረ ታቦር አይደለም? ገጼን፣ መልኬን፣ ፊቴን ያያል። በእርሱ ላይ ለመናገር ለምን ደፈራችሁ አላቸው። ስለዚህ እግዚአብሔር ለሙሴ ሚስት ለኢትዮጵያዊቷ ጠበቃ ማን ነበር ማለት ነው? እግዚአብሔር። እነርሱም ንስሐ ገብተው በተለይ ማርያም አሮንን እንኳን ስለ ክህነቱ አክብሮታል እግዚአብሔር። እርሷ በለምጽ አንድዷት የመንጻት መስዋዕት አቅርባ ነው የነጻችው። ተጸጽታ ንስሐ ገብታ። ይህቺ ኢትዮጵያዊት የምን ምሳሌ ናት? ሙሴ የክርስቶስ ምሳሌ ነው። ኦሪቱን ታነቡታላችሁ አይደለም? ሙሴ አሁን በስቅለት ዕለት እንኳን ንሴብሖ እያልን እንዘምራለን አይደል? ለምንድን ነው የምንዘምረው? ሙሴ ባሕረ ኤርትራን ከፍሎ እንዳሻገረ ክርስቶስም ደግሞ ባሕረ እሳትን ከፍሎ ነፍሳትን ከሲኦል ወደ የት አሻግሯቸዋል? ወደ ገነት አሻግሯቸዋል። ዕብራውያን ምዕራፍ 3 እና ምዕራፍ 4 ስታነቡት ሙሴና ክርስቶስን እያነጻጸረ ቅዱስ ጳውሎስ ይህን ምስጢር ብጥር አድርጎ ይነግረናል። በነገራችን ላይ ቅዱስ ጳውሎስ ብሉይን ምስጢር እንደሆነ ሁልጭ አድርጎ የተረጎመልን የመጀመሪያው ሊቅ እርሱ ነው። መቼም ለእርሱ ያልተሰጠ ሀብት የለም በእውነት ለመናገር።
ታዲያ ሙሴ የክርስቶስ ምሳሌ ከሆነ ኢትዮጵያዊቷ የማን ምሳሌ ናት? አይደለም እንዴ? እስራኤላዊት የዚያች ብሉይ ኪዳንን ይዛ የመጣች ምሳሌ ናት። እነ ሳራ፣ እነ ልያ፣ እነ ራሄል የዚያ ምሳሌዎች ናቸው። ኢትዮጵያዊቷ ግን ከአሕዛብ ወገን መጥታ ከክርስቶስ ጋር በጥምቀትና በስጋው ደግሞ የተዋህደችው የአሕዛብ ቤተ ክርስቲያን ምሳሌ ናት። ሙሴ ከአንዲት እስራኤላዊ ሴት ይልቅ አንዲት ኢትዮጵያዊ ሴትን የበለጠ እንደወደደው ኢየሱስ ክርስቶስም ተስፋውን ይዘው ትንቢተ ነቢያትን ሰምተው በብሉይ ኪዳን አምልከው ከመጡ ከእስራኤል ይልቅ በማን ተደሰተ? በአሕዛብ ተደሰተ። በታሪክም እንደምታውቁት ኢትዮጵያዊ ጃንደረባ ለእኛ ለኢትዮጵያውያን በብዙ ነገር ለእኛ ለኢትዮጵያውያን ብቻ አይደለም፣ ለጥቁር የሰው ዘርም ብቻ አይደለም፣ በሙሉ ከእስራኤል ውጭ ላለው እና ከአሕዛብ ወደ ክርስትና ለገባው ሕዝብ መሪው አብነቱ ፊታውራሪው ኢትዮጵያዊ ጃንደረባ ነው። ለምን ይህን ያሉት ነው? እኛ አይደለንም። በነገራችን ላይ ያሉትን ሰዎች መናገር ይችላል። አንደኛ አውሳቢዎስ ታሪክ ጸሐፊ፣ ሁለተኛ ሶዝመን፣ ሶስተኛ ጋኦል የአሁኗ ፈረንሳይ ውስጥ ያለች ከተማ የቅዱስ ዮሐንስ ወልደ ነጎድጓድ በትምህርት የልጅ ልጁ የሆነ ሄሬኒዮስ፣ በሃይማኖት አበው ሄሬኒዮስ ብለን የምንጠራው ሄሬኒዮስ። አራተኛ በተለይ አመስጥሮ የተናገረው ዮሐንስ አፈወርቅ፣ ቅዱስ ዮሐንስ አፈወርቅ የእነዚህን ሴቶች ታሪክ ሲተረጉም። አምስተኛ የግብፅ የትርጓሜ ሊቅ ኦሪገን። እነዚህ አምስት ሰዎች ቢያንስ ያለምንም ልዩነት ስለዚች ኢትዮጵያዊት ሴትና እርሷ ስለወከለችው የአሕዛብ የመጣችው የክርስቶስ ቤተ ክርስቲያን በደንብ አድርገው ነግረውናል። እግዚአብሔር ለሙሴ ኢትዮጵያዊቷን የመረጠው። በእርግጥም ለአዲስ ኪዳን ያው እስራኤል እስካሁን ድረስ ገና ይወርዳል ትላለች አይደለም? ማናት ተወርዷል፣ ተሰቅሏል፣ ሞቷል፣ ተነስቷል ብላ የምታመልከው ማናት? ከአሕዛብ ከእስራኤል ውጭ የሆነችው፣ ከ12ቱ ነገድ ውጭ የሆነችው። ለዚህ ነው የሐዋርያት ሥራ ምዕራፍ 8 ቁጥር 26 ስናነብ መንፈስ ቅዱስ ፊልጶስን ወደ የት ሄዳለህ? ወደ ጋዛ ወደሚወስደው መንገድ አይደለም። በዚያ አንድ ኢትዮጵያዊ ሰው ታገኛለህ። እና እነዚህ ሊቃውንት የሚነሱት ከሙሴ ሚስት ከኢትዮጵያዊቷ ውበት ነው የሚነሱት። እዩ የኢትዮጵያውያንን ውበት ይላል። ተመልከቱ የኢትዮጵያውያን ውበት። ኢትዮጵያዊ ጃንደረባ በሰረገላ እንዳሁኑ አይነት አስፋልት መንገድ የለም በዛ ዘመን አይደለም። እስራኤልን ሄዳችሁ ያያችሁ ደግሞ ቁልቁለቱን ውጣ ውረዱን ጋራውን ታዩታላችሁ። ወደ ጋዛ በሚወስድ በዚያ መንገድ ሰረገላ ላይ የፈረስ ላይ ሆኖ መጽሐፍ ቅዱስን ያነብ ነበረ። አሁን እኛ አውሮፕላን ውስጥ እንኳን እናነባለን ወይ? ነፍሱ እግዚአብሔርን ተጠምታለች አልተጠማችም? ሰረገላ ላይ እየሄደ በበረሃ ለዛውም እስራኤል ተነስቶ ኢትዮጵያ ከስንት ወራት በኋላ ለመድረስ መጽሐፍ ቅዱስን የሚያነብ ልቡና ምን አይነት እግዚአብሔርን ከልብ የሚፈልግ ልቡና ነው! በእውነት እንዴት ያለው ውበት ነው! ሊቃውንት ሁሉም የሚደነቁት ደግሞ ጃንደረባው መጥቶ ሰረገላው ላይ ድርስ ሲል እኛ ቢሆን ወይ ምትሃት ይመስለናል አይደል? ምትሃትም ባይመስልም ማነህ አንተ እኔ ሳትፈቅድ እዚህ እኔ ጋር ትሳፈራለህ እንዴ አንልም። ሰረገላው የግሉ ነው፣ ባቡር አይደለም፣ ምንም አይደለም። መጥቶ ደግሞ ሰላምታም ሳይሰጠው ምንም ሳይለው የምታነበውን ታስታውለዋለህን አይደለም ያለው ሐዋርያው። ምን አለ ኢትዮጵያዊ ጃንደረባ? ማነህ አንተ ለመሆኑ ምን አገባህ? ቢገባ ባይገባ የዛሬ ኢትዮጵያዊ ቢሆንም አቤት አቤት ስንት እንናገረው ነበር። ከየት ነው የመጣኸው ለመሆኑ? ምን አይነት ሰው ነው ታውቀኛለህ? ከየት ልንጀምር እንደምንችል መገመት ትችላላችሁ አይደል? በየራሳችሁ ውበት ቀላል አይደለም፣ መንፈሳዊ ውበት። ኢትዮጵያዊ ጃንደረባ ግን ምንም ማንነቱ ከየት እንደመጣ ሐዋርያ ይሁን አያውቅም እኮ አይደለም እንዴ? ክርስቶስ መሞቱን መነሳቱን አያውቅ። ክርስቶስ ሐዋርያት እንዳሉ አያውቅ። መንፈስ ቅዱስ እንደላከው አያውቅ። ለምን ዓላማ እንደመጣ አያውቅ። ሌባ ይሁን ሽፍታ አያውቅ። በረሃ ላይ መንገድ ላይ እያለ የሚረዳኝ ሳይኖር እንዴት አውቃለሁ? እንዴት ያለ ትህትና ነው ለአንድ ባለስልጣን እንዲህ ብሎ መናገር! እንዴት ያለ ውበት ነው! እዩ እንዴት ኢትዮጵያዊውን እንደወደደ እግዚአብሔር። ኢትዮጵያዊ ሃይማኖታዊ መልክና ውበት የምን ምሳሌ ሆኖ እንደተመረጠ እዩ። ለአሕዛብ ቤተክርስቲያን ምሳሌ መጽሐፍ ቅዱስ ላይ ስናነብ የኤርምያስን ደቀ መዝሙር አቤሜሌክ፣ የሙሴ ሚስት ኢትዮጵያ፣ ይህን ጃንደረባው ሶስቱ ስታዩ እጅግ የሚደንቅ መንፈሳዊ ውበት ተወዳዳሪ የሌለው። ከዛ አስተምሮት ወዲያው አመነ። ይገርማል። አመነ። አምኖ እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው? ቅዱስ ዮሐንስ አፈወርቅ ምን አለ ይህን ሲተረጉም የሚደንቅ ትህትና አለና፣ አሁን አንድ ባለስልጣን የሌላ ሀገር ዜጋ ቢሆን ምን ያደርግ ነበር ይላል። እንደ ባለስልጣን ነውና ናውረድ አጥምቀኝ አይለው ነበር። የባለስልጣን አተዛዘዝ እንደዚህ ነዋ። ኢትዮጵያዊ ጃንደረባ፣ ያ ባለስልጣን ግን እንዲህ አይደለም ያለ። የዛሬ ባለስልጣን አይስማውና ምንድን ነው ያለው? እጅግ በትህትና። ይሄ የሚካድ አይደለም እኮ እራሳችንን ለመፈተሽ ነው እንጂ መተውም ይቻል ነበር። እውነት ለመናገር ግን እውነታው የተለየ ነው፣ የተለየ ነው። ስለምናውቃቸው ሰዎች እንኳን ትህትና ይጎለናል፣ እንኳን ስለማናውቀው ሰው። አሁን እኛ ከመካከላችን አንድ ሐዋርያ መጣ ብንባል ትሁት አንሆንም እንዴ? አንድ ካህንም ሲመጣ እኮ ትሁት እንሆናለን። ለምን? ስለምናውቅ አይደለም እንዴ? ግን ካህን መሆኑ ሳናቅ እንዲሁ በጃኬት እንዲህ ብሎ በ body ቢመጣ ምን እንለዋለን? በጣም ክብር ልንሰጠው እንችላለን? አንችልም። ተመልከቱ፣ እኛ ብናከብር እንኳን በማወቅ ምክንያት ነው ማለት። ሳያውቁ ማክበር እንደምን መታደል ነው። ያንድን ሰው ማንነቱ ሳያውቁ እውነተኛ ትሁት የሚባል እንዲህ ያለ ሰው ያንን ሰው ምንነቱን ሳያውቅ እብድ ይሁን ሽፍታ ይሁን ጻድቅ ይሁን ኃጥእ ይሁን ሳያውቅ ማክበር ይሄ እውነተኛ ትህትና። ሰውን አውቆማ ልምጥ ልምጥ ማለት ነፋስ በመጣ ጊዜ ወዝ ወዝ እንደሚለው ባህር ዛፍ መሆን ነው። ሌላ ምንም ልዩነት የለው። ኃይል ሲመጣማ ማንም ወዶ አይደለም ያጎነብሳል እኮ አይደለም እንዴ? የሚገፋ ሲመጣ ልቦናችን ውስጥ ያለ የሚያስጎነብስ ነገር አለ እኮ እንድናምን ያለ ያ ማንንም ሰው ያስጎነብሳል። ያ ማንንም ሰው ያወዛውዛል። ያ ሳይሆን ትሁት መሆን ነው። ትሁት መሆን ይሄ ውበት ነው አስደናቂ። ስለዚህ የሙሴ ሚስት ለዚህ ኢትዮጵያዊ ጃንደረባ ቀጥተኛ ምሳሌ ናት። በእርግጥም የአሕዛብ ቤተ ክርስቲያን ይሄን ትመስላለች። እስራኤል ውጣ ከከተማችን ብላ ያባረረችው ክርስቶስን ሳያየው የላከውን ደቀ መዝሙር ከየት ነው የመጣ ብሎ ሳይጠይቅ አምኖ መጠመቅ እንዴት ያለ የሚገርም ነገር ነው። የማቴዎስ ወንጌል ምዕራፍ 8 ታነባላችሁ አይደለም? ምንድን ነው ያሉት? በጌርጌሶን ያሉ ሰዎች ውጣልን ከከተማችን። ማንን? ክርስቶስ። ምን ስላደረገ? ሁለት እብዶች ላይ የነበሩ አጋንንትን ስላወጣ። እንዲህ ይገርማል እኮ እሪያዎቻችን ለምን ሰጠሙ ብለው ውጣ። ኢትዮጵያዊ ጃንደረባ ምን አደረገ? እንዲህ የሚባል መምህር ነበረ፣ ሞተ፣ ተሰቀለ፣ አረገ። እኛ የእሱ ደቀ መዛሙርት ነው፣ ብታምን ትድናለህ፣ አጥምቀኝ። አይገርምም? ይሄ ውበት ይገርማል። የሚደንቅ ውበት። ዓይናቸውን እያበራ ጆሮአቸውን እያሰማ የሰለለውን እያቀና የሞተውን እያስነሳ ውጣልን። እህሳ ይሄኛው በቃ አሁን አምኛለሁ በአንተ አምላክ፣ አሁን እንዳልጠመቅ የሚከለክል በፍጹም ልብህ ብታምን ተፈቅዷል። ማነው የፈቀደው? መንፈስ ቅዱስ የላከው አይደለም እንዴ? ፊልጶስ እኮ አይደለም የፈቀደው፣ ያ ልብ የተቀበለው ክርስቶስ ነው። ይሄ ነው የኢትዮጵያዊቷ ምሳሌ፣ ይሄ ነው። ሙሴን እንደዛ ያሰኘው ይሄ ነው። በዚህ ምክንያት ከጋዛ እየወጣ ስለነበር ኢትዮጵያዊ ጃንደረባ መጀመሪያ ወንጌልን ተሸክሞ ከኢየሩሳሌም ምድር ወደ ሌላ ዓለም የወጣው ብቸኛው የመጀመሪያው ሰው ኢትዮጵያዊ ጃንደረባ። ምክንያቱም ሐዋርያት ራሱ ከ2 ዓመት በላይ በዛው በኢየሩሳሌም ነው ሲያስተምሩ የቆዩት፣ አልወጡም። ዕጣ ተጣጥለው የወጡት ዘግይተው ነው። በበዓለ 50 ያመኑትም እዛው አልወጡም፣ ዘግይተዋል። መጀመሪያ ወንጌል ጥምቀት ይዞ የወጣው ኢትዮጵያዊ ጃንደረባ ነው። መጀመሪያ ወንጌል ጥምቀትን ያደረሳት ኢትዮጵያ ነው። መጀመሪያ ወንጌል ጥምቀት የተሰበከችው ኢትዮጵያ ውስጥ ነው፣ ከኢየሩሳሌም በኋላ ማለት ነው። አያችሁ ኢትዮጵያዊቷ ለምን እንደተመረጠች፣ ለምን ክርስቶስ እንደወደዳት፣ የማን ምሳሌ እንደሆነች። እዚያ በኋላ ከቤተ መንግስት ጀመረ ኢትዮጵያ ወንጌል ተስፋፋ። የማንም ሐዋርያ ደም አልፈሰሰም። የኢትዮጵያ ውበት የተወደደ ነው። ይሄ ደምግባት የሚያስደንቅ ነው። እስካሁንም በዓለም የክርስትና ታሪክ የማንንም ደም ያላፈሰሰ ብቸኛ የክርስትና ምድር የኢትዮጵያ ምድር ናት። ዛሬ የራሷን ልጆች ደም ደጋግማ ብታፈስ። ስለዚህ እነዚህ ሚስቶች ምሳሌነታቸው ይሄ ነው። እንዲሁ ዝም ብለው የተቀመጡ አይደሉም። ይህ ቅዱሳን ሊቃውንት ያስተማሩት ነው። ስለዚህ መጽሐፍ ቅዱስ ላይ ያለ ታሪክን እንደ አንድ ዓለማዊ ታሪክ ጠልጠል አድርገን መተቸት የለብንም። ተግባብተናል አይደለም? ይሄ ለእናንተ የሚሰጥ ትምህርት ነው። ግን አንድ የእስልምና ተከታይ ቢጠይቃችሁ ይህን መልስ አትሰጡትም። ከዚህ ምስጢርና ጸጋ ሩቅ ነው እሱ አይደለም እንዴ?
በዚህ መከራከር ይህ ትምህርት የሚሰጣችሁ ለምንድን ነው? እናንተ በመጽሐፍ ቅዱስ የተዘገቡ ታሪኮች እንዲሁ እኮ መጽሐፍ ቅዱስ ለምን ይመስላችኋል? መርቀያን ማሪኮን የሚባል አንድ ሰው አለ። እኔ መርቀያን እለዋለሁ፣ ወደዚህ ሲያመጣ ተመሳሳይ ስም ነው። ማሪኮን የሚባለው ሰው መጽሐፍ ቅዱስን ሲቀበል የተቀበለው አንድ ብቻ ነው፣ የሉቃስ ወንጌልን አንድ ብቻ። ተመልከቱ፣ ከመጽሐፍ ቅዱስ ሌላውን በሙሉ ጣለው። እነ ሉተር ራሱ ሉተር በጣም ብዙ መጽሐፍትን ጥሏል። ለምን የመሰላችሁ የጣሉት? ያዩና አይ ይሄ ተራ የእስራኤል ሰዎች የእነ አብርሃም ታሪክ ነው፣ አያስፈልግም። ይሄ ደግሞ የእነንትና የጦርነት ታሪክ ነው፣ አያስፈልግም። ሲቀንስ ሲቀንስ ነው አንድ የሉቃስ ወንጌል ይደር። ምክንያቱም መንፈሳዊ ምስጢሩ አይገባውማ። ተግባብተናል አይደል? ለማለት የፈለኩት እንደሱ አይደለም መሆን ያለብን። ማንረዳ እግዚአብሔር ይሄ ተመርጦ እንዲጻፍ ያደረገበት መንፈሳዊ መልእክት ስላለው ከመጽሐፍ ቅዱስ ከኦሪት ዘፍጥረት ምዕራፍ 1 ቁጥር 1 እስከ ራእየ ዮሐንስ የመጨረሻው ምዕራፍ 22 ቁጥር 22 ድረስ አንድም የማታስፈልግና የማትጠቅም ቃል የለችም። እማንረዳው ግን ሊሆን ይችላል። ትርጓሜው ላይገባ ይችላል። ካልተማርነው አናውቀውም። አይደለም? ይህን ቀስ ብለን መማር አለብን። ለዚህ ነው አስራው ስሮች፣ መሰረቶች፣ ራሶች በእነዚህ ቃላት እናምናለን ነው የምንለው እኮ አይደለም? ቃሉ የማን ቃል ስለሆነ? ይህ እግዚአብሔር። ታሪኩ ምሳሌው ለእኛ በሕይወታችን እንዲገባን ተደርጎ የተሰጠ ነው። አምላካችን እግዚአብሔር ምስጢሩን ይግለጥልን። እዚህ ባጭሩ የተማርነው ዳዊት ይህን ያህል አግብቷል፣ እኔም ትንሽ መጨማመር እችላለሁ እንድንል አይደለም። የመንፈሳዊ ሀብታት ምሳሌዎች ናቸው። እኛ የሚያስፈልግን መንፈሳዊ ሀብታት ጸጋ እግዚአብሔር ነው። እግዚአብሔር አቅም ካለን እንደ ዳዊት እንደ ሶሎሞን 20 30 ጸጋ ይሰጠናል። እንደው ግድ የለም አቅም የነሰንና እንደ አብርሃም አንዷን ይስጠን ባርኮ አይሻለንም? እግዚአብሔር ጸጋውን ሰጥቶን ነፍሳችን ከዛች ጋር ተዋህዳ እግዚአብሔርን አምልካ የእግዚአብሔር ገንዘብ ተብላ ገነት መንግስተ ሰማያት እንድንገባ የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። ወስብሐት ለእግዚአብሔር።
መጽሐፍ ቅዱስን ሁሉም ያነበዋል፣ ምዕራፍና ቁጥሩ ሁሉም ይጠቅሰዋል። በዚህ ብቻ አይበቃም ተርጓሚ ያሻዋል። በዚህ ብቻ አይበቃም ተርጓሚ ያሻዋል። እንደ ፈቃዳችን ብንተረጉም፣ እንደ ፈቃዳችን ብንተረጉም በውጥን የሚያስቀር ስህተቱ ብዙ ነው። በውጥን የሚያስቀር ስህተቱ ብዙ ነው። ከቶ በሰው ፈቃድ ሁሉም ያነበዋል። ምዕራፍና ቁጥሩ ሁሉም ይጠቅሰዋል። በዚህ ብቻ አይበቃም፣ ተርጓሚ ያሻዋል። በዚህ